በቃ አምላክ አንድ ነው። በሁሉም ነገር የማይደክም፣ የማይተኛ፣ የማያንቀላፋ፣ አንድነት፣ ሁለትነት፣ ወገን ዘመድ የሌለው፣ ምንም አይነት አምሳያ የሌለው አምላክ ነው። ሁሉንም ጥንድ ጥንድ አድርጎ እንዴት አምላክ እንደፈጠራቸው ከቁርአን ላይ ብዙ አያዎች የሆነ የተወሰነ በቃ እየጠነከርኩ መጥቼ ነበር። ግን አሁን በቃ ዘጭ ብያለሁ ዩቱብ ከጀመርኩ በኋላ።
ይቺ ጠንካራ እህታችን እየሄደች ማላገጡ ማፌዙ ምን ይመስላል? ተመልከቱ እስኪ ዞር ብላችሁ social media ውን።
ምንም ስለ ሃይማኖት አላውቅም፣ ስለ ኢስላም ምንም አላውቅም። እና ለመጀመሪያ ጊዜ ፌስቡክ ላይ ነው የሆነ group መሬም የምትባል ልጅ አዳረገችኝና የሆነ group ዝም ብዬ ፌስቡክ ላይ በቃ እጃጃል ነበር የሌለ post ምናምን እየ post ኩኝ፣ ፎቶ እየ post ኩኝ ምናምና።
ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው የሰው እምነት አላንቋሸሹ። ለኩም ዲንኩም ወሊየ ዲን ያሉት፣ እናንተም የራሳችሁ እምነት አላችሁ፣ እኔም የራሴ እምነት አለኝ ነው ያሉት። እሳቸው ያወጡት ካፋቸው ያወጡት መልካም ንግግር ይሄ ነበረ። እኛም ይህን ነገር ማዳበር ያለብን። የሰው እምነት መቼም ቢሆን በየትኛውም አጋጣሚ እንዳታንቋሽሹ።
በየትም ዓለም ላይ ሂዱ፣ በዓለም ላይ የሚፈተነው ወይም የሚጨቆነው፣ የሚገደለው፣ የሚባረረው ኢስላም ብቻ ነው። አለቀ። ይሄ ብቻ ዝም ብላችሁ ቁጭ ብላችሁ ዓለምን ብታስታውሉ እስላም ሀቅ ለመሆኑ ታገኙታላችሁ መልስ።
ሰዓዲ ማለት ይቺ ናት። እውነተኛዋ ሰዓዲ፣ ጠንካራዋ ሰዓዲ ይቺ ናት። ሁሉን ነገር ማድረግ የምትችለዋ፣ ለዲኗ የምትቆረቆረዋ። ያኔ ለሞጣ ብዙ መስጊዶች ሲቃጠል ወጥታ እንባዋን ጠብ እያደረገች ነበር ለኢስላም ስትከራከር የነበረችው። ሰዓዲ ማለት ለብዙ ኡስታዞች ማለት ነው ጠበቃ የቆመች ነበረች። ሰዓዲ ማለት ያኔ ፍልስጤም ውስጥ፣ ቻይና ውስጥ፣ የተለያዩ ሀገራቶች፣ ፈረንሳይ ውስጥ ሙስሊሞች ሲበደሉ፣ የተለያዩ በደል ሲደርስባቸው ወጥታ እንባዋን ጠብ እያደረገች ለእህቶቿና ለወንድሞቿ ስትከራከር የነበረች ጀግና ናት። ያ ማንነቷ፣ ያ ጥንካሬዋ ዳግም እንዲመለስ በምን አይነት መንገድ ነው እሷን መምከር ያለብን የሚለውን ነገር ረጋ ብለን ሰከን ብለን እሷን ጠጋ ብለን እናወራት እስኪ እናዋራት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ራህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬም ዳግም ለመገናኘት ችለናል። አልሐምዱሊላህ ረቢል ዓለሚን። በዛሬው ቪዲዮ ላይ ስለ እህት ሰዓዲ አንዳንድ ነገሮችን መናገር እፈልጋለሁ ማለት ነው። ሰሞኑን social media ላይ የተፈጠሩትን ነገሮች እናንተ ታውቋቸዋላችሁ፣ መናገር አልፈልግም፣ በዛ ጉዳይ ማንሳት አልፈልግም። ነገር ግን እህት ሰዓዲ ይህ ችግር ከመፈጠሩ በፊት ምን አይነት ልጅ ነበረች፣ ምን አይነት ጥንካሬ ነበራት የሚለውን ነገር በአንድ ቪዲዮ ማሳየት እፈልጋለሁ ማለት ነው ኢንሻአላህ። ቪዲዮን ከተመለከትን በኋላ ደግሞ የተለያዩ ሀሳቦችና ነጥቦችን ወደ እናንተ የማጋራ ይሆናል ማለት ነው ኢንሻአላህ። ቪዲዮውን share፣ like በማድረግ ለሌሎችም እንዲዳረስ እንድታደርጉልኝ በትህትና ጠይቃችኋለሁ ማለት ነው ኢንሻአላህ። አሁን በቀጥታ ወደ ቪዲዮ።
ደግሞ የሚገርመው ነገር ማለት ነው ከሌላ ሃይማኖት ወደ ኢስላም የመጡ ሰዎች በጣም ጠንካራ ነው የሚሆኑት። ከኛ ይልቅ እነሱ ጠንካራ ነው የሚሆኑት በዲናቸው። ምክንያቱም በቃ ሲገቡ አጥንተው ነው የሚገቡት። እኛ አሁን ከልጅነታችን ጀምረን ስለምናድግበት፣ ከልጅነታችን ትኩረት ተሰጥቶን ተምረን ስለ ዲን ስላላደግን ያን ያክል ቦታ አንሰጠውም። ዛሬም ከሌላ ሃይማኖት የሚመጡ ሰዎች ግን በጣም ጠንካራ ነው የሚሆኑት። ምክንያቱም አመዛዝነው ነው መጀመሪያ የሚመጡት፣ የቱ ስህተት ነው የቱ እውነት ነው ብለው አመዛዝነው ስለሚመጡ፣ ከዚህ እዚህ ከመጡም በኋላ ያለውን ህግጋት ከመሰረቱ ጀምረው ተከታትለው ስለሚገቡ ማለት ነው። እኛ አሁን እኔ አሁን ክፍለ ሀገር እያለሁ ከልጅነት ጀምሮ በኢስላማዊ አስተዳደግ አላደኩም። ሂጃብ እንኳን አልለብስም። እኔ ተማሪ እያለሁ ሂጃብ አልለብስም። Even ፎቶዬማ አለ መሰል አሁን ባሳያችሁ፣ ግን የሆነ ሻምፖ ፈሶበታል እዚህ ያለው። ኢትዮጵያ ግን አለ አልበም ውስጥ። ሂጃብ አልለብስም ሀቂቀትን ማለት ነው። ፀጉሬ ምናምን እንደዚህ አድርጌ ነው የምነሳው የነበረ ፎቶ። እና እንደዛ አይነት ስርዓት ይዘን ስለማናድግ፣ ከስር መሰረቱ ጀምረን በተርቢያ ስለማናድግ አሁን በቃ ዝም ብሎ ነገር ነው የሚመስለን፣ ቦታ አንሰጠውም። ግን ከሌላ ሃይማኖት የሚመጡት ግን ሲመጡ ጀምረው ከስርዓቱ በቃ ሁሉን ነገር ህግጋቶቹን ሁሉን ነገር አክብረው ስለሚገቡ፣ ሁሉን ነገር ተገንዝበው ስለሚገቡ በጣም ጠንካራ ነው የሚሆኑት። ወላሂ ብዙ ሰዎችን አይቻለሁ። ለምሳሌ ያክል ፉአድ ሁሴን አሁን እንደውም ለሙስሊሞች በጣም ድምፅ እየሆነ ያለ ልጅ ነው። ፌስቡክ ላይ፣ ዩቱብ ላይም ብዙ ሰሉዬም ትለቀዋለች አንዳንድ ቀን፣ ማልኮም ኤክስ ላይም ቻናል ላይ ይጫናል። እሱ አሁን ከሌላ ሃይማኖት ነው የመጣው ወደ ኢስላም እና እሱ አሁን በጣም ከሌሎች ከኡስታዞች ከምናምኖች እሱ የበለጠ ለሙስሊሞች ድምፅ ሆኖ እንደውም እያገለገለ ያለ ልጅ ነው። በቃ አምላክ አንድ ነው። በሁሉም ነገር የማይደክም፣ የማይተኛ፣ የማያንቀላፋ፣ በአፈጣጠሩ ላይ ምንም ስህተት የሌለበት፣ አንድነት፣ ሁለትነት፣ ወገን ዘመድ የሌለው፣ ምንም አይነት አምሳያ የሌለው አምላክ ነው። ሁሉንም ጥንድ ጥንድ አድርጎ እንዴት አምላክ እንደፈጠራቸው ከቁርአን ላይ ብዙ አያዎች ላከልኝ እና ያንን ሳነብ እንጃ። አሁንማ ይሄ ዩቱብ ከመጣ በኋላ በጣም እኔ ራሱ በቃ ረስቻለሁ ሁሉን ነገር። ወላሂ ዩቱብ ትቼማ የተወሰነ ጊዜ መመለስ አለብኝ ሀቂቀትን። እና ከሌላ ሃይማኖት የመጡ ሰዎች በጣም ጠንካራ ናቸው። ሁሉን ነገር ከመጀመሪያው ጀምረው አይተው ስለሚገቡ በጣም ጠንካራ ናቸው። እኛ ራሳችን አሁን እኔ በፊት የነበርኩበት ሁኔታ እና አሁን የነበርኩበት ሁኔታ የተለያየ ነው። አሁን የመጨረሻ በቃ አይና ወጣሁ፣ እንደዚህ በቃ መለፍለፍ ለመድኩ፣ በቃ ሁሉን ነገር ማለት ነው። አሁን ከዚህ ተመልሼ ወደ ቁርአን ወደ ተለያየ በቃ እንደ በፊቱ ለመመለስ እኔ ራሱ ቶሎ መመለስ አልችልም። የተወሰነ ጊዜ ይፈጅብኛል። ገብቷችኋል? ዛሬ የሆነ ነገር ካልኩኝ በቃ ዛሬ ከጀመርኩኝ ነገ ተነገ ወዲያ እያደር ይህንን ነገር ትቼ ወይም ደግሞ social life ትቼ ወደ ዲን ስመለስ በአንድ ቀን አይደለም የምስተካከለው። እኔ እንኳን ማለት ነው እንኳን ከሌላ ሃይማኖት የመጡት ይቅርና እና በአንድ ጊዜ ሁሉ ነገር አይስተካከልም። የተለያየ ዳዕዋ ስንሰማ፣ ቁርአን ስናነብ ያን ያን ጊዜ ነው የሚገባን ሁሉ ነገር። አንዳንድ አያዎችን ስናነብ ውስጣችን ሲሰረጽ ምናምን ማለት ነው። እኔ ሀቂቀትን ለመናገር እዚህ ሀገር ስመጣ ምንም ስለ ሃይማኖት አላውቅም፣ ስለ ኢስላም ምንም አላውቅም። እና ለመጀመሪያ ጊዜ ፌስቡክ ላይ ነው የሆነ group መሬም የምትባል ልጅ አዳረገችኝና የሆነ group ዝም ብዬ ፌስቡክ ላይ በቃ እጃጃል ነበር የሌለ post ምናምን እየ post ኩኝ ፎቶ እየ post ኩኝ ምናምንና ለምን ሙስሊም አይደለሽ ምናምን ብላ በውስጥ መከረችኝ። ሰደብኳት ሰደብኳት እና ሙስሊም ብሆን ታዲያ ምን አገባሽ? እኔ እኮ አሁን ልጅ ነኝ ወጣት ነኝ ማለት የምዝናናበት ጊዜ ነው አልኳት። የምዝናናበት የምስቅበት በቃ የፈለግኩትን የም post በት ጊዜ ነው አልኳት። ከዛ ያው የተወሰነ ዳዋ አደረገችልኝ፣ አልሰደበችኝ። እሷ fresh እንደሆንኩ ስለገባት የሆነ group ላይ አዳረገችኝ እነ ኡስታዝ ያህያ እነ ኡስታዝ ወሂድ ደግሞ ሌላ ማን ነው ብቻ የሆነ በዛን ሰዓት active active ተሳታፊዎች ነበሩ። እዛ ላይ አዳረገችኝ። በቃ እዛ የሚ post ቱ ነገሮችን እያነበብኩ comment ስሰጥ ምን ስል እኔ ምንም ሳላቅ ምንም ቁርአን ሳልቀራ ምንም ሳልማር ቀጥታ ወደ ንጽጽር ገባሁ። ያው እዛ የማያቸውን ነገሮች አነባለሁ፣ comment ሲሰጣጡ ሸመድዳቸዋል የተወሰኑትን ምናምን የሆነ የተወሰነ በቃ እየጠነከርኩ መጥቼ ነበር። ግን አሁን በቃ ዘጭ ብያለሁ። ዩቱብ ከጀመርኩ በኋላ ከፌስቡክ ከወጣሁ በኋላ አለቀ። ምንም አልከታተልም። ስለ ዲን የሚ post ቱ ላይ አስለን ፌስቡክ ላይ አልገባም። እኔ ሀቂቀትን ክፍለ ሀገር እያለሁ ስለ መጽሐፍ ቅዱስም ስለ ቁርአንም ምንም አላውቅም። ግን እዚህ ብዙ ነገር አውቄያለሁ አልሐምዱሊላህ። እና የብስ ነው የሚያጠነክሯት። በሰደቡሽ ቁጥር ትጠብቂያለሽ። ሚስማር ለምሳሌ አናት አናቱን ሲሉት የብስ ይጠብቃል አይደል? ልክ እንደዛ ማለት ነው። በዓለም ላይ ማለት ነው በየትኛውም ሀገር ሂዱ የተለያየ ሃይማኖት ነው ያለው። በሁሉም ዓለም ላይ በሁሉም ሀገር ላይ የተለያየ ሃይማኖት ነው ያለው። ነገር ግን በሁሉም ሀገር ብትሄዱ ሁሉም አንድ ላይ ተደራርበው እስላምን ብቻ ነው የሚጠሉት። እስራኤል ሂዱ ሌላ ሃይማኖት አይጠሉም። የሚገሉት ሙስሊሞችን ብቻ ነው። ህንድ ሀገር ሂዱ የሚገድሉት ሙስሊሞችን ብቻ ነው። ቻይና ሀገር ሂዱ፣ ቻይና አስለን ቻይና ሀገር የተለየ ነው። ሙስሊም በመሆን ሰግደህ ምንም ሆነ ከም ሳይሆን ሙስሊም ሃይማኖት ብቻ ስለተከተልክ ትገደላለህ፣ ብዙ ስቃይ ትደረጋለህ። አሜሪካም ሂዱ የትም ሀገር ሂዱ ሁሉም አንድ ላይ ተደራርበው እስላምን ብቻ ነው የሚቃወሙት፣ እስላምን ብቻ ነው የሚገድሉት፣ ሙስሊሞችን ብቻ ነው የሚያጠቁት። ግን እንደዛ የሙስሊሞች ጀናዛ እንደዛ ለቀባሪ እስከሚያስቸግር እንደዛ በየጎዳናው እየተዝረከረከ በየመንገዱ እየተገደሉ ግን መልሶ ደግሞ ሙስሊሞች ገዳይ ናቸው ነው የሚባለው። እና እዚህ ጋር ይሄ ብቻ በቂ መረጃ ነው። አስለን ምንም ባታዳምጡ ምንም ባታነቡም ዝም ብላችሁ ዓለምን ብታስታውሉ ኢስላም ሀቅ ለመሆኑ በቂ መረጃ ነው። ምክንያቱም በዚች ውሸታም ዓለም፣ ይቺ ምድር ውሸታም ናት፣ ይቺ ዓለም ውሸታም ናት። በዚች ውሸታም ዓለም ግን ሀቅ የግድ ስለሆነ ይፈተናል። ምክንያቱም ውሸትና እውነት እኩል አይሄዱም። ሀቅና ባጢል እኩል አይሄዱም። ለምሳሌ እኔ አሁን ውሃና እሳት እኩል ይሄድላችኋል? እሳት ላይ ውሃን ብትጨምሩ እሳቱ ይነዳል አይነድም? ስለዚህ እንደዛ ነው። ሀቅና ውሸትም እኩል ስለማይሄድ በየትም ዓለም ላይ ሂዱ፣ በዓለም ላይ የሚፈተነው ወይም የሚጨቆነው የሚገደለው የሚባረረው ኢስላም ብቻ ነው። አለቀ። ይሄ ብቻ ዝም ብላችሁ ቁጭ ብላችሁ ዓለምን ብታስታውሉ እስላም ሀቅ ለመሆኑ ታገኙታላችሁ መልሱን። ምክንያቱም ይቺ ምድር ውሸታም ናት፣ ውሸት የበዛባት ናት፣ የታወቀ ነው። ውሸታም ስለሆነች ሀቅን ደግሞ የግድ ትፈትናለች። የግድ ሀቅ በዚህ ምድር ውስጥ ፈተና ይበዛበታል።
ውድ ተመልካቾቻችን ቪዲዮ እንደተመለከታችሁት ይህን ይመስል ነበር። እህት ሰዓዲ እንግዲህ እንደዚህ ጠንካራ የነበረች እህታችን ናት። አሁንም ወደፊትም ኢንሻአላህ ጠንካራ እንደምትሆን ተስፋ አለኝ።
ሐቂቃ አንዳንድ ጊዜ በህይወታችን የምንፈተንባቸው ከባድ አጋጣሚዎች ይኖራሉ። ምናልባት ይህ የእሷ ከባዱ ፈተና ሊሆን ይችላል። ይበልጥ እንድጠነክር፣ ይበልጥ አላህ ሱብሓነሁ ወተዓላ እንድትወደው፣ ይበልጥ ኢስላም እንድትወደው ጥሩ አጋጣሚ ሊሆን ይችላል ብዬ አስባለሁ ማለት ነው። በዱንያ ላይ በህይወት ላይ የማይፈተን ማንኛውም ሰው የለም። ሁሉም ይፈተናል። ሁላችንም ደግሞ ጥፋተኞች ነን። ማወቅ ያለባችሁ ነገር እኔ እናንተ ካሜራ ፊት ስቀርብ ከጀርባዬ ሺህ ስህተቶች አሉብኝ። እናንተ comment ላይ መልካም ነገር ስትጽፉ ወይም እሷን ስትሳደቡ ከጀርባችሁ ሺህ ስህተቶች እንዳለባችሁ ማወቅ አለባችሁ። ማንም ንጹህ፣ ማንም ፍጹም የለም። ሁሉም ይሳሳታል። ነገር ግን እሷን መምከር ያለብን መንገድ፣ እሷን ማስተካከል ያለብን መንገድ፣ እሷን ወደ ድሮ ማንነቷ፣ ወደ ድሮ ጥንካሬዋ መመለስ ያለብን በምን አይነት አግባብ ነው፣ በምን አይነት መንገድ ነው የሚለውን ነገር ረጋ ብሎ ሰከን ባለ መንገድ እሷ ጋር ቀርቦ መወያየት ይሻላል ብዬ አስባለሁ። Social media ላይ ወጥቶ በመላመት ብቻ ማለት ነው። እሷ ኢስላምን የለቀቀችበት ምክንያት በዚህ በዚህ ምክንያት ነው፣ ወንድ ፍለጋ ነው፣ መጨፈር ስለምፈልግ ነው፣ እንደዚህ ማድረግ ስለምፈልግ ምናምን ምናምን የሚሉት ነገሮችን እናቁማቸውና ስለማይጠቅማት ማለት ነው። ይህን ጥንካሬዋን አሳያት እስኪ። ሰዓዲ ማለት ይቺ ናት። እውነተኛዋ ሰዓዲ፣ ጠንካራዋ ሰዓዲ ይቺ ናት። ሁሉን ነገር ማድረግ የምትችለዋ፣ ለዲኗ የምትቆረቆረዋ። ያኔ ለሞጣ ብዙ መስጊዶች ሲቃጠል ወጥታ እንባዋን ጠብ እያደረገች ነበር ለኢስላም ስትከራከር የነበረችው። ሰዓዲ ማለት ለብዙ ኡስታዞች ማለት ነው ጠበቃ የቆመች ነበረች። ሰዓዲ ማለት ያኔ ፍልስጤም ውስጥ፣ ቻይና ውስጥ፣ የተለያዩ ሀገራቶች፣ ፈረንሳይ ውስጥ ሙስሊሞች ሲበደሉ፣ የተለያዩ በደል ሲደርስባቸው ወጥታ እንባዋን ጠብ እያደረገች ለእህቶቿና ለወንድሞቿ ስትከራከር የነበረች ጀግና ናት። ያ ማንነቷ፣ ያ ጥንካሬዋ ዳግም እንዲመለስ በምን አይነት መንገድ ነው እሷን መምከር ያለብን የሚለውን ነገር ረጋ ብለን ሰከን ብለን እሷን ጠጋ ብለን እናወራት እስኪ፣ እናዋራት። የማትመለስበት ምክንያት የለም። ኢንሻአላህ ጥሩ ነገሮች ወደፊት ይመጣሉ። ምናልባት ዛሬ የሰደባችኋት ልጆች፣ ዛሬ እሷን ስም ያጠፋችኋት ልጆች ማለት ነው፣ ወይንም እሷ መጥፎ ናት ብላችሁ የተናገራችኋት ከእናንተ ተሽላ በጣም ጠንካራ ሆና ልትመጣ ትችላለች። አላህ ሱብሓነሁ ወተዓላ ወላሂ ነው የምላችሁ በእኛ ላይ ምን እንደሚያመጣ አናውቅም። እሷ ዱንያ ላይ በዚህ አጋጣሚ ተፈተና ሊሆን ይችላል። ይህ ፈተናዋ ሊሆን ይችላል። ልታልፈው ትችላለች። አላህም ደግሞ ኢንሻአላህ ጽናቱ እንዲሰጣት ተስፋ አለኝ። ዱዓ እናደርግላት። በቃ ዱዓ ከምን ዱዓ የማይቀይረው ነገር የለም። ሁሉን ነገር ይቀይራል። ይቺ ጠንካራ እህታችን እየሄደች ማላገጡ ማፌዙ ምን ይመስላል? ተመልከቱ እስኪ ዞር ብላችሁ social media ውን፣ እሷን ካልሆኑ ድምጾች ጋር እያቀናበሩ social media ዎች ላይ መልቀቁ ለምን አስፈለገ? እህታችን ሰዓዲ እኮ ጠንካራ ናት እኮ፣ ተስፋ አለን በሷ። ነገ ከነገ ወዲያ ብዙ ነገሮችን ትሰራለች ኢንሻአላህ። አስቡት፣ አላህ ሱብሓነሁ ወተዓላ ከሱ በላይ ሌላ ጌታ አለ ብሎ የሚያምንን ግለሰብ እድል ሰጥቶታል። ቢያምን ቢመለስ ወደ እኔ ቢመጣ ባሪያዬ ነው ወደ እኔ ቢመጣ ብሎ የመጨረሻ እድል እንኳን ሰጥቶታል ለፊርዓውን። ነገር ግን ፊርዓውን አልፈልግም አለ። ከዚህ የምንማረው ትልቁ ነገር ምንድን ነው? ማንም ቢያጠፋ አላህ እድል ለሁላችንም ሰጥቶናል። ቂያማ እስከሚመጣ ድረስ እኮ የተውበት በር ክፍት እኮ ነው፣ ክፍት ነው። ማንም መመለስ ይችላል። ማንም ተውበት ማድረግ ይችላል። ማንም ወደ ኢስላም መምጣት ይችላል። በሩ ክፍት ነው። አላህ የከፈተውን በር እናንተ ለምንድን ነው የምትዘጉት? እንኳን ሄድሽ አትጠቅሚንም ነበረ፣ ድሮውንም እንደዚህ አይነት ሰዎች ነው። አላህ ሱብሓነሁ ወተዓላ የሚገርማችሁ ነገር ማለት ነው እኔ ልክ አንድ ወንጀል ሲሰራ ምን እንደሚያደርግ ታውቃላችሁ? እኔ እስከምመለስ ይጓጓል። ሳጠፋ እኔ አንድ ወንጀል እያጠፋሁኝ እኔ እስከምመለስ ይጓጓል። አስቡት፣ እንደዚህ አይነት ፈጣሪ ነው ያለን፣ እንደዚህ አይነት አዛኝ ጌታ ነው ያለን። አላህ አዛኝ ሆኖ፣ ጌታችን አዛኝ ሆኖ የፍጡራን መንጫጫት ለምን አስፈለገ ግን? አታበሉ ሰውን፣ አትረዝቁ። ሐስቢ አላህ ወኒዕመል ወኪል። ብቻ የተላኩት የተወረወሩት በእሷ ላይ የተወረወሩ ስድቦችና ቃላቶችን ቁጭ ብላችሁ ብታነቡ አይደለም ለሷ ለሚያነበው ሰው እንኳን ያሳብዳሉ። አዛኝ ጌታ ነው ያላት፣ አዛኝ ጌታ ነው ያለን ሁላችንም። እኛ ብቻ ለተውበት ዝግጁ እንሁን። እኛ ብቻ ወደሱ ለመመለስ ዝግጁ እንሁን። ከአላህ በላይ አዛኝ ማንም የለም። የፈለግከውን ብታመጣ ሐታ የገዛ እናትህ እንኳን ብትሆን ከአላህ በላይ አታዝንልህም። አባትህም ቢሆን ቤተሰቦችህም ቢሆኑ የፈለገ ወደዋለሁ አምነዋለሁ የምትለው ሰው እንኳን ቢሆን ከአላህ በላይ ከጌታህ በላይ የሚያዝንልህ ማንም የለም። ከአላህ በላይም ደግሞ አጥፍተህ የሚቀበልህና ወደሱ የሚያስጠጋህ ማንም የለም። ሁሉም ሰዎች ሊያባርሩ ይችላሉ። ሁሉም ሰዎች ከበራቸው ሊገፈትሩ ይችላሉ። አላህ ሱብሓነሁ ወተዓላ ግን ይቀበላል መቼም ቢሆን። ሰዓዲ ስልኳ ክፍት ነው። ሁላችሁ ተጠግታችሁ ምከሯት፣ አውሯት፣ አናግሯት። ሚዲያ ላይ ወጥተሽ ከምትሰርቢያት ቀርበሽ ብታወሪያት ለሷ በላጩ ነው። ልቧ አሁንም ቢሆን ጥሩ ልብ ነው ያላት፣ መመለስ ትችላለች።
ኢንሻአላህ ደግሞ ሙሉ ተስፋ አለኝ። ከዚህ ባሻገር የማስተላልፈው አንድ መልእክት አለኝ በስተመጨረሻ ማለት ነው። ይህ መልእክት ማናችሁም ብትሆኑ ሙስሊሞች ማናችሁም ብትሆኑ ወጥታችሁ የሰው እምነት እንዳታንቋሹ፣ አደራችሁን አደራችሁን አደራችሁን። لا إكراه في الدين ሱረቱል በቀራ ላይ የተቀመጠ ነው። በሃይማኖት ማንን ማስገደድ አይቻልም። የሰው ሃይማኖት አደራችሁን እንዳታንቋሽሹ፣ አደራችሁን፣ በቃ አደራችሁን። መቼ ቢሆን ይህ ነገር እንዳታደርጉት። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው የሰው እምነት አላንቋሸሹ። لكم دينكم ولي دين ያሉት፣ እናንተም የራሳችሁ እምነት አላችሁ፣ እኔም የራሴ እምነት አለኝ ነው ያሉት። እሳቸው ያወጡት ካፋቸው ያወጡት መልካም ንግግር ይሄ ነበረ። እኛም ይህን ነገር ማዳበር ያለብን። የሰው እምነት መቼም ቢሆን በየትኛውም አጋጣሚ እንዳታንቋሽሹ። ረድ በረድ መመለስ ትችላላችሁ። ሲሰድቧችሁ ወይም የሆነ ነገር ቢናገሯችሁ በማስረጃ መናገር ባለባችሁ መንገድ ቀስ አድርጋችሁ እነሱ ሊረዱት በሚችሉት መንገድ ተናገሩ፣ መልሱ። ከዛ ውጭ ሃይማኖትን መሳደብ ማንቋሸሽ ምን የሚፈጥረው ነገር ስላለ ማለት ነው። የሰውየውን ሃይማኖት ስላንቋሸሻችሁ ሰውየው ወደ ኢስላም አይመጣም በተአምር። ምክንያቱም ልቡ ያለው አላህ ዘንድ ነው። አላህ ያልከፈተውን ልብ እናንተ ልከፍቱት አትችሉም። ይህም ማወቅ አለባችሁ። ስለዚህ ይህ ከግምት ውስጥ እንዲገባልኝ እፈልጋለሁ ማለት ነው። ቪዲዮን ከወዳችሁት like፣ share በማድረግ መልእክቱ ለሌሎች እንዲደርስ እንታስተላልፉልኝ በትህትና ጠይቃችኋለሁ ማለት ነው። ኢንሻአላህ ፕሮግራሙ ይዤላችሁ የቀረብኩት እኔ ወንድማችሁ ጁኒየር መሐመድ ነበርኩ። ምናልባት ጮህ ብዬ ካወራሁኝ የማይሆኑ ቃላቶችን ከሰነዘርኩኝ ይቅርታ ጠይቃችኋለሁኝ። ጥሩ ነገር ካለ እንግዲህ አላህ ሱብሓነሁ ወተዓላ ጋር ነው የሚሆነው፣ ሐቁ ከሱ ጋር ነው የሚሆነው። ስህተት ካለ ደግሞ ከእኔ ነው የሚሆነው ማለት ነው ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።